ንኢ ርግብየ ንኢ ርግብየ ንኢ ርግብየ ምስለ ሚካኤል ወንኢ ሰናይትየ ወንኢ ሰናይትየ ምስለ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዲያቆን ታምራት ተክለ ጊዮርጊስ ይባላል። የመጣሁት ወይም እያገለገልኩበት ያለሁበት ቦታ ማህበረ ቅዱሳን አዲስ አበባ ማዕከል መዝሙር ክፍል እንዲሁም ሆህተ ምስራቅ ሰንበት ትምህርት ቤት ሰሚት ኪዳነ ምሕረት ውስጥ ነው። ከዛ ነው የመጣሁት። ወደ ዝማሬ እንድገባ ምክንያት የሆነኝ ነገር ያው እንደ ማንኛውም መንፈሳዊ አገልጋይ ሰንበት ትምህርት ቤት ውስጥ ነው ያደግኩት እና በሰንበት ትምህርት ቤት ውስጥ በማደርጋቸው አገልግሎት ተሳታፊ ውስጥ ከሕፃንነቴ ጀምሮ ነበርና የአብነት ትምህርት በምንማርበት ጊዜ አጥብቄ የበኩረ መዘምራን የኪነ ጥበብን መዝሙር ሰማ ነበር ብዙ ጊዜ እና የእሳቸው መዝሙር እየሰማሁ በይበልጥ ወደ ዝማሬ ወደ መዝሙሩ አገልግሎት እንዲሄድ እየገፋፋኝ መጣ። ከዛ እያለ እያለ ያው በሰንበት ትምህርት ቤት ውስጥ እያገለገልኩኝ በማህበረ ቅዱሳንም እስካሁንም እዛው ነው ያለሁትና መነሻዬ በኩረ መዘምራን ኪነ ጥበብ የእሳቸው መዝሙር ነው ወደ ዝማሬ እንድገባ ያደረገኝ ማለት ነው። መዝሙሩንም ምናልባት መናገር የሚቻል ከሆነ እመ አምላክ አስቢኝ በሰርክ ሕፃናት ክፍል እያለሁ በጣም የምወደው መዝሙር ነበረና ምን አለ እንደ አንዴ እንኳን እንደሳቸው ብዘምር ወይም ዘማሪ ብሆን እል ነበርና ያው እግዚአብሔር ይመስገን ያው ጅማሮ ላይ ነኝ፣ ያው ወጥኛለሁ። እመ አምላክ እመ አምላክ አስቢኝ በሰርክ እመ አምላክ እመ አምላክ አስቢኝ በሰርክ። ወደ አውደ ምሕረቱ በእውነቱ ከሆነ አጥብቄ የምፈልገው የማህበሩን አገልግሎት ነው። በጋራ ደስ ይላልም፣ የፍቅርም አገልግሎት ነው። በነጻም የተሰጠን በነጻ የምሰጥበት አገልግሎት ነው። አብሶ የማህበረ ቅዱሳን አገልግሎት እና እንዲሁም የሰንበት ትምህርት ቤቶቻችንም ያንን ነው አጥብቄ የምፈልገው። የአውደ ምሕረቱ ግን በእንትን ነው የማደርገው። ያው ድንገት ዘማሪያን ሲጠፉ፣ የወጪ እጥረት ሲኖር ደብራት ላይ ብዙ ጊዜ ያው አንወጣም። ከከተማ ውጭ ሲሆን ነው የትራንስፖርት ምናምን ብለው እንትን የምንለው እና ከተማ ውስጥ ራሱ የወጪ እጥረት ያለባቸው ደብራትን እየመረጥን ሲኖር ነው መውጣው። መምህራን በትውውቅ የሚጋብዙኝ ሲኖሩ እና እዚህ ቦታ የበጀት እጥረት አለ፣ ዘማሪያን በዚህ በጀት እጥረት እየመጡልን አይደለም የሚል ጥያቄ ሲነሳ ወዲያውኑ እንሄዳለን። ማህበረ ቅዱሳን ውስጥ ብዙ የመሳሪያ ተጫዋቾችም አሉ፣ በግላቸውም ወጥተው የሚያገለግሉ አሉና ከእነሱ ጋር እየሄድን አገልግሎትን ለመሸፈን እንሞክራለን። ያው ብዙ ተጽዕኖ አለው በእርግጥ ከግል ዘማሪያን ጋር ከሌሎች ወንድሞች እህቶቻችን ጋር ግን ያው ወጣም ወረደ ግን አገልግሎቱን ከመፈጸም ወደ ኋላ አንልም። ወደ አውደ ምሕረቱ የወጣ ነው በዚህ ምክንያት ነው። ያው ከዛ ፊትም ወጥተናል። ያው በማህበር ይሁን እንጂ በጣም ብዙ አገልግሎት ወጥተናል። ግን አልፎ አልፎ አሁን የማደርገው ያንን ነው። ድንገት ሰው ሳይኖር ሲቀር መጽሐፍም ሰው በሌለበት ሰው ሁን ይላልና መዘማሪያን ሲጠፉ በጣም የሚያሳዝነው ደግሞ ቀጥረው የሚጠፉ ዘማሪያን አሉ። ጉባኤ ከወር በላይ ተይዞላቸው በጀት ተመድቦላቸው ራሱ ድንገት ባለቀ ሰዓት የተሻለ አገልግሎት ወይም ደግሞ ሆይ ሆይታ ያለበት ቦታ ሲያገኙ የሚቀሩ ዘማሪያን አሉና ያው ያን ቦታ ለመሸፈን እንወጣለን እንደ እግዚአብሔር ፈቃድ ትንሽ በሰጠን ጸጋ መሰረት ማለት ነው። በእውነቱ ከሆነ መንፈሳዊ አገልግሎት ሊቃውንት እንደሚያስተምሩን፣ ብዙ ትላልቅ አባቶችን መጽሐፍ ላይ እንደጻፉት ከእግዚአብሔር ጋር የምንገናኝበት ትልቁ መሰላላችን ነው ይላሉ አበው። ከሰራ ነው ብዙ ኃጢአት ወይም ደግሞ ከሰራናቸው ብዙ ስህተቶች በጥቂቱ በዚች ይምረን እንደሆነ በቤቱ ትንሽ እናገልግል እና ትልቅ መሰላላችን ነው ብለው ያስቀምጣሉና እኔ እንደዛ ነው የምረዳው። ከእግዚአብሔር ጋር የምገናኝበት ትልቁ አገልግሎት ነው እና ከዛም በላይ ደግሞ ሰውን ደግሞ ማዳን የምንችልበት ነው አገልግሎት፣ መንፈሳዊ አገልግሎት። እና ስንዘምር ዝማሪያችን ሰውን ይሰብካል፣ ስንናገር አነጋገራችን ሰውን ይሰብካል፣ ስብከቶቻችን በዛው ልክ ናቸውና ከዛ የሚልቀው ግን አለባበሳችንም ጭምር መንፈሳዊ አገልግሎት ስለሆነ ሰውን መስበክ ይችላልና አገልግሎት ትልቅ ከእግዚአብሔር ጋር የምንገናኝበት መሰላላችን ነው ብዬ አስባለሁ። ምስለ ሚካኤል ወገብርኤል ንኢ ሰናይትየ ማርያም፣ ምስለ ሚካኤል ወገብርኤል ንኢ ሰናይትየ ማርያም፣ ንኢ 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 እመ አምላክ ንኢ ማርያም፣ ንኢ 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 እመ አምላክ ንኢ ማርያም። ዘመነ ጽጌን ሳስብ በእውነቱ ከሆነ ስሙ ራሱ ጽጌያት ነውና በጣም በጉጉት ከምጠብቃቸው ወቅቶች አንዱ ነው። አብሶ በጣም ሁለመናዬ ነቃ ብሎ ማሳለፍበት ወቅት ነውና ዘመነ ጽጌን ሳስብ በእርግጥ የእመቤታችን ስደት ከባድ ነው። ያሳለፈችውም ቅዱስ ያሬድ ረሃበ ወጸማ ወሐዘነ ምንዳቤ ብሎ የተናገረው አለና በዚሁ ጥሟን፣ ስደቷን፣ ረሃቧን ስናስብ ይከብዳል፣ ይደንቅማል። በዛው ልክ የተደረጉ ታምራት ስላሉና ዘመነ ጽጌን ሳስብ በእውነቱ ከሆነ ሐሴት ነው የሚሰማኝ ለኔ። ገና ጽጌ አስተርአየ ወይም ደግሞ የመጀመሪያው ቀለም ስትባል ሌላ ስሜት ነው የሚሰማኝ። ሁሉም ኦርቶዶክሳውያን ይህንን ስሜት ይሰማዋል ብዬ አስባለሁ። በእርግጠኝነት ያው የምናየው ስለሆነ ሕፃኑም አዋቂውም እንደኛ አይነቱ ጨዋውም ሊቃውንቱም አንድ ላይ ተሰብስበው ማህሌት ላይ ደምቀው የሚታዩበትና በሐሴት በተመስጦ የሚዘምሩበት ወቅት ነውና ዘመነ ጽጌን ሳስብ በጣም ሐሴትና ደስታ ነው የሚሰማኝ። በዛው ልክ ግን ስደቷን ሳስብ ግን ይጨንቀኛል። በእውነቱ ከሆነ አንዳንዴ የእግዚአብሔር ቸርነት የእግዚአብሔር ትዕግስት ምን አይነት ነው ብዬ አስባለሁ። የአምላክ እናት ሆና እንዴት ተሰደደች? እመብዙኃን ናት፣ አምላክን በእጇ ታቅፋለች እና ምን አይነት ስደት ነው ስደቷ የነበረው? የአምላክ እናት ሆና እንዴት ተሰደደች ብዬ በጣም እደነቃለሁ። ቤተክርስቲያናችን ምላሽ አላት የራሷ የሆነ አለ፣ ያ እንዳለ ሆኖ ግን በጣም ይደንቀኛል ስደቷን ሳስብ ለምን ተሰደደች ብዬ ከተሰጠኝ ምላሽ ይልቅ የእግዚአብሔርን ድንቅ ስራ በጣም ይገርመኛልና ለምን ተሰደደች ብዬ አስባለሁም። ጥልቅ ሐዘንም ይሰማኛል። በእውነቱ ከሆነ ሐዘኗን ሳስበው ይጨንቀኛልም እና ሐሴትም ሐዘንም አለው።
ከዛ የበለጠ ደግሞ አባ ጽጌ ድንግልን እንደው በሕይወት ዘመን ኖሮ ባየው ብዬ እመኛለሁ። ዘመነ ጽጌን ሳስብ ዘመነ ጽጌያትን ሲነሳ አባ ጽጌ ዘድንግል ይነሳልና በዘመነ ጽጌያት ላይ እሱም ባየው ብዬ እመኛለሁ። ምን አይነት አንደበቱ ላይ ምን አይነት እንትን ጸፍታለት ነው ያን ቃል ይናገር የነበረው ብዬ አስባለሁና። በጠላት ፈተና ከሀገር ተሰደ ስትንከራተቺ አምላክን ታቅፈ ከገሊላ አንስቶ እስከ ግብፅ በረሃ የሚያዝንልሽ አጣሽ የሚሰጥሽ ውሃ መከራን ታግሰሽ ገሊላ የገባ ለዓለም መጽናኛ ነው የስደት ዘመንሽ። ሰሎሜ ትመስክር ያየሽውን ጭንቀት ዮሴፍም ይናገር የሐዘንሽን ብዛት። እመቤቴ ማርያም ከአንድ ልጅሽ ጋራ በግብፅ በረሃ ያየሽው መከራ መከራን ታግሰሽ ገሊላ የገባ ለዓለም መጽናኛ ነው የስደት ዘመንሽ። ውርጭና ፀሐዩ ሲፈራረቅብን ረሃብና ጥሙ እንዲያ ሲያንገላታሽ በለጋነት ዕድሜ በሄሮድስ ቅናት ከልጅሽ ጋር አየሽ መከራን ስደት መከራን ታግሰሽ ገሊላ የገባ ለዓለም መጽናኛ ነው የስደት ዘመን። ልጅሽ እንዲምረን ስለኛ እንዲራራ ለበረከት ሆነን ያየሽው መከራ መልካም ፍሬ ያፈራ ያነባሽው እንባ ምክንያት ለእኛ ሆነ ገነት እንድንገባ። መከራን ታግሰሽ ገሊላ የገባ ለዓለም መጽናኛ ነው የስደት ዘመን። እሺ፣ ያው ሰንበት ትምህርት ቤት ስናነሳ አንደኛው ቤተ ክርስቲያን ማለት ነው። ያው እዛው ቅጥር ውስጥ ስለሆነ ሰንበት ትምህርት ቤት ሁሉ ነገር ነች። ሊቅም ጨዋም መሆን ይቻላል። ሰንበት ትምህርት ቤት ውስጥ ሊቅ መሆን የሚቻለው ከታወቀበት ነው። ያው ሰዓቱን በአግባቡ የሚጠቀም ሰውና ሰዓቱን በአግባቡ የማይጠቀም ሰው እኩል አይደለም እና ሰንበት ትምህርት ቤት ላይ ባጭሩ ከትናንሾቹ መምህራን ተነስተን እስከ ትላልቆቹ ወይም ደግሞ ምሁራን ወይም በፍልስፍና ደረጃ የሄዱት ብናነሳቸው ጭምር መፍለቂያቸው ሰንበት ትምህርት ቤት ነው እና ሰንበት ትምህርት ቤት ሁሉ ነገር ነች፣ ምንጭ ነች። አብሶ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተጠቀመበት ማለት ነው። ጨዋ ሆኖ የሚወጡ ሰዎችም አሉ። በዛው ልክ ሳያውቃት ያው ሊቁ ሳይገባን ገባን ሳይገባን ወጣን እንዳለው ሳይገባቸው ስለ ሰንበት ትምህርት ቤት ወይም ደግሞ ሰንበት ትምህርት ቤት ምንድን ነው የሚለው ነገር ስሙ ራሱ ሰንበት ትምህርት ቤት ነው። ያችን ዕለተ ሰንበትን ተንተርሶ የሚሄድ ነውና ሳይገባቸው ይገቡና ሳይገባቸው የሚወጡ አሉ። እንደዚህ አይነት ወንድሞችና እህቶች እባካችሁ በእንተ ስማ እስኪገባን ድረስ እዛው ሰንበት ትምህርት ቤት በጣም ሁሉ ነገር ነው። ለቤተ ክህነቱም ይሁን ለማህበረ ቅዱሳንም ይሁን ለሌሎች ማህበራትም ለትላልቅ ማህበራትም ወይም ደግሞ ለትላልቅ የመንግስት ድርሻ አካላት ለሚባሉ ሰዎች በሙሉ ሰንበት ትምህርት ቤት ምንጭ ነች ወይም ደግሞ መሰረት ነች እና ስብዕናን የምንገነባበት፣ እውቀት የምንገነባበት፣ ስነ ምግባርን ወይም ደግሞ ሃይማኖትና ምግባርን አጣምረን የምንወጣበት ቦታ ነው ሰንበት ትምህርት ቤት እና እርግጥ በሰንበት ትምህርት ቤትም ድክመት ይኖራል። ግን በይበልጥ ግን ሰንበት ትምህርት ቤት ጠንካራ ከሆነ ሰንበት ቤተክርስቲያን አትደፈርም። ለዚህም ምሳሌ የሚሆኑ ደብራት አሉ። ምስካየ ኅዙናን መድኃኔዓለም በጣም አዲስ አበባ ውስጥ ካሉ ከሚባሉት ውስጥ ከስብከተ ወንጌሉ ጋር እንዲሆነው የሚሰሩበት፣ ስህተት የተሳሳተ አስተምሮ የማይሰበክበት ቦታ፣ ሌላ ቦታ ዞር ዞር ስትሉ ሕጸጽ ያለበት ትምህርት ይገጥማቸዋል እና ሰንበት ትምህርት ቤት ሁሉ ነገር ነች ለሁላችንም፣ አብሶ ለዲያቆናት የምመክረው ሰንበት ትምህርት ቤት ነው። እንደኔ ዲያቆንም ስለሆንኩኝ በጣም ይለያል። በድቁና ብቻ ብዙ ነገር ያለ ወይም የሚገኝ ይመስላቸዋል። ብቻ ውዳሴ ማርያምን ዜማ መልክን ንባቡን ምናምን አነብንበን መዝሙረ ዳዊትን ብቻ ስላልን ያበቃን የሚመስለን ዲያቆናት አሉና በዚሁ አጋጣሚ ሰንበት ትምህርት ቤትን አንደኛው ከሚቃወሙት ውስጥ ዲያቆናት ስለሆኑ ዲያቆናት አብሶ ቢገቡ ይለያል። በእውነቱ ከሆነ ሰንበት ትምህርት ቤት የገባ ዲያቆንና ዝም ብሎ አብነት ተምሮ የመጣ ዲያቆን ይለያል። 100% ማለት ነው። እና በጣም ነው የሚለያይ። ያኛው ዜማ ብቻ ነው፣ ይሄኛው ደግሞ ዜማና መጻሕፍትን ነው የሚያውቀው። ይለያያል። ሁለት ደግሞ ቤተ መቅደስ አገባባቸው ራሱ ይለያያል። በእውነቱ ከሆነ ማለት ነው። እና እኛም ደብራችን ላይ የምናየው ስለሆነ ማለት ነው። እና አገባባቸው ይለያል። ከሰንበት ትምህርት ቤት በደንብ ታሽቶ የወጣ ዲያቆን እና ዝም ብሎ አብነትን ቀጥቶ ብቻ የመጣ ዲያቆን እኩል አይመጣም። ከስንት አንዱ እኔ እንጃ በሊቃውንት ጉባኤ ስር ወንበር ዘርግቶ የተማረ ዲያቆን ከሆነ ሊነጥር ይችላል። ከዛ ውጭ ግን ብዙ ጊዜ አይሆንም። እና ዲያቆናት ሰንበት ትምህርት ቤት ቢገቡ፣ በሃይማኖት ብንበረታ፣ በስርዓተ ትምህርት ብንጠነክር ብዙ ነገር መስራት እንችላለን። እና ሰንበት ትምህርት ቤት መሰረት ነው። ብቻ አንደኛው ቤተ ክርስቲያን ነች። አሁን ትንሿ ቤተ ክርስቲያን ትባል የለ ትዳር፣ ሰንበት ትምህርት ቤትም ሌላኛዋ አካል ነች። እና መሰረታችን የምናነጥፍበት አብሶ ከሕፃንነት ጀምሮ ወደ ትላልቅ ትምህርት ዓለም እስክንሄድ ድረስ መሰረታችን ዘርግተን የምንሄድበት ነው። ያለበዛ ግን ያው ጨዋ ሆነን መውጣት ነው። እና ሰንበት ትምህርት ቤት በቃ ለእኔ እኔ ነው ሰንበት ትምህርት ቤት ማለት ነው። ለእኔ ያው ስርዓተ ቤተ ክርስቲያንን ጠብቀው የተዘመሩ መዝሙራት ልዩ ናቸው ለእኔ። አብሶ በግዕዝ፣ በዕዝል፣ በአራራይ የተዘመሩ ዝማሪያት ልዩ ናቸው። ለዚህም የበኩረ መዘምራን የኪነ ጥበብ መዝሙር፣ እንደውም በቸብቸቦ ደግሞ የቀሲስ ምንዳይ፣ ከዛ ባለፈ ደግሞ የእህታችን ዘማሪት ማርታ ዝማሬ ልዩ ናቸው። በእርግጥ የቤተ ክርስቲያናችን ዝማሬዎች በሙሉ ባጭሩ ልዩ ናቸው። ግን ከኔ ጋር በጣም እንትን የሚለው ዝማሬ ደግሞ ልዩ የሆነብኝ ዝማሬ እኔስ በምግባሬ ደካማ ሆኛለሁ የሚለው መዝሙር ለእኔ በጣም ልዩ ነው። እኔስ በምግባሬ ደካማ ሆኛለሁ፣ እኔስ በምግባሬ ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ፣ እዘኚልኝ ድንግል እማጸንሻለሁ። ያንን የእሳት ባህር እንዳላይ አደራ፣ ድረሽልኝ ድንግል ስምሽን ስጠራ፣ ስምሽን ስጠራ። እኔስ በምግባሬ ደካማ ሆኛለሁ፣ እኔስ በምግባሬ ደካማ ሆኛለሁ። እዘኚልኝ ድንግል እለምንሻለሁ፣ እዘኚልኝ ድንግል እማጸንሻለሁ። የዳዊት መሰንቆ፣ የኤልያስ መና፣ የናሆም መድኃኒት፣ ንዒ በደመና፣ ንዒ በደመና። እኔስ በምግባሬ ደካማ ሆኛለሁ፣ እኔስ እለምንሻለሁ። እዘኝልኝ ድንግል እማጸንሻለሁ። አፈሳለሁ እንባ በጣም ተጨንቄ፣ እማጸንሻለሁ በደሌን አውቄ፣ በደሌን አውቄ። እኔስ በምግባሬ ደካማ ሆኛለሁ። እኔስ በምግባሬ ደካማ ሆኛለሁ። እዘኝልኝ ድንግል እለምንሻለሁ። እዘኝልኝ ድንግል እማጸንሻለሁ። እሺ፣ እግዚአብሔር ይስጥልኝ። የመጨረሻው መልእክት የሚሆነው ብዙ ጊዜ በአገልግሎት ውስጥ ስንቆይ ምንዘገይበት ወይም ደግሞ ማንጠቀማቸው ነገሮች አሉና አገልግሎት system ውስጥ ሆነን ወይም ደግሞ እዛው መንፈሳዊ ሕይወት ውስጥ ሆነን የምንሸወድበት ጊዜ አለ። ዝም ብሎ ባሉባልታና መጠቀም ያለብን ሳንጠቀም፣ የጸሎት ሕይወታችን ሳናዳብር፣ የዝማሬ የአገልግሎት እንትናችን ምንድን ነው ውጣ ውረዳችን በደንብ ሳናጠነክር ተሸውደን የምንወጣበት ጊዜ አለ። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ሰዎች የላከው መልእክት አለና ወብዙኀ ፈቀድኩ እመጽእ ኀቤክሙ ለልየ ምህረ ጳውሎስ ወካዕበ ወሐቅፈኒ ሰይጣን ይላል መጨረሻ ላይ። እኔ ጳውሎስ ወደ እናንተ መጣ ዘንድ አንድም ሁለትም ሶስትም ጊዜ ሞከርኩኝ፣ ነገር ግን ሰይጣን አዘገየኝ ብሎ የጨረሳት ነገር አለና አበሱ በአገልግሎት ውስጥ ያለን ወንድሞችና እህቶች ሰይጣን እየተጠቀመብን ነው። በሁሉም ቦታ በማህበራትም በሰንበት ትምህርት ቤትም ላይ የመሰላቸት ወይም ደግሞ ችላ ማለት ጠባዮች እየታዩ ነው እና አገልግሎት ላይ ሰይጣን ባያዘገየን የሰይጣንን system ብንነቃበትና ነቅተን ቤተ ክርስቲያናችንን ብናገለግል። አሁን ዘመኑ እንደውም ዘመነ ጽጌያት ነው እና በዚሁ አጋጣሚ ስርዓተ ማህሌቱንም እየተሳተፍን ቅዳሴውንም እየተሳተፍን ጾም ጸሎቱንም አጥብቀን ይዘን ብንበረታ እላለሁ አገልግሎት ላይ። እና በጣም ሰይጣን እየተጠቀምብን ነው። ብዙ ነገሮች እየተጫኑብን ስለሆነ አብሶ ኦርቶዶክሳውያን ብዙ ፈተናዎችም እየመጡብን ስለሆነ ሰይጣን እንዳያዘገየን። ሐዋርያው ቅዱስ ጳውሎስ ካሰባችሁት አዘገየኝ ብሎ ተናገረ እንጂ ይህን ቃል ከተናገራት በኋላ የሰራትን ስራ ብናስብ በጣም ብዙ ነው። እስር ቤት ላይ ሆኖ የጻፋቸው መልእክታት ብቻ ማየት እንችላለን። እና እኛም በጥበብ በማስተዋል በቤተ እግዚአብሔር ቆይተን በተማርነው 30፣ 60፣ 100 ያማረ ፍሬ አፍርተን ሌሎችም መትረፍ ብንችል አገልጋዮች የተባልን እና ይህን ላስተላልፍ እወዳለሁ። እግዚአብሔር አብ አኃዜ ኩሉ መሐረነ፣ ኦ ወልድ ዋሕድ ኢየሱስ ክርስቶስ ተሣሃለነ። ኦ እግዚአብሔር አብ አኃዜ ኩሉ መሐረነ፣ ኦ ወልድ ዋሕድ ኢየሱስ ክርስቶስ ተሣሃለነ። ኦ ጰራቅሊጦስ መንፈሰ ጽድቅ ስረይ ለነ፣ ስረይ ለነ ሀሎ ምስሌነ። ኦ ጰራቅሊጦስ መንፈሰ ጽድቅ ስረይ ለነ፣ ስረይ ለነ ሀሎ ምስሌነ። ኦ እግዚአብሔር አብ ሁሉን የያዝ ማረን። ኦ ወልድ ዋሕድ ኢየሱስ ክርስቶስ ይቅር በለን። ኦ እግዚአብሔር አብ ሁሉን የያዝ ማረን። ኦ ወልድ ዋሕድ ኢየሱስ ክርስቶስ ይቅር በለን። ኦ ጰራቅሊጦስ የእውነት መንፈስ በደላችንን ደምስስልን ከእኛም ጋር ሁን። ኦ ጰራቅሊጦስ የእውነት መንፈስ በደላችንን ደምስስልን ከእኛም ጋር ሁን። ኦ እግዚአብሔር አብ አኃዜ ኩሉ መሐረነ። ኦ ወልድ ዋሕድ ኢየሱስ ክርስቶስ ተሣሃለነ። ኦ እግዚአብሔር አብ አኃዜ ኩሉ መሐረነ። ኦ ወልድ ዋሕድ ኢየሱስ ክርስቶስ ተሣሃለነ። ኦ ጰራቅሊጦስ መንፈሰ ጽድቅ ስረይ ለነ፣ ስረይ ለነ ሀሎ ምስሌነ። ኦ ጰራቅሊጦስ መንፈሰ ጽድቅ ስረይ